በቃ ኢቢኤሶች መጥተው ከቀረጹኝ በኋላ የለውም፣ በቃ የለውም። ከዛ በኋላ የለውም። እንደ ወንድምሽ እንዳይሰማ፣ የኔ ታላቅ አለ፣ ብሩን እንደላክሽ እሱ እንዳይሰማ፣ እሱ ከሰማ ከኛ ጋር ጦርነት ይከፍታል አሉ። ኢቢኤሶች ነን ሲለኝ ደነገጥኩ። ኢቢኤስ መኪና የራሱ አይደለም፣ ሌላ ነጭ normal መኪና ነው። ብዙ ሰዎች አንቺ ኢቢኤስ ላይ አይተንሽ ስታለቅሺ ነው፣ ለምንድን ነው የምታለቅሺው ምናምን ሲሉ ነበረ። ኮንዶሚኒየም እንገዛልሻለን አሉኝ። ባሏም አለ አብሮ። ላኩኝ ብሬን። ኮንዶሚኒየም አይደለም ምንም አላየሁም። ስመጣ ምንም ነገር የለንም። ማሽንም የልብስ ማሽን ገዛው፣ laundry፣ ሶፋም፣ የቤት እቃ ሁሉን ነገር ተቀየረ። ህይወት ቀየርኩኝ። ከቀየርኩ በኋላ ባዶ ስሆን አባረረች። በሰላም እያዋሩኝ አሁንም ብር ላኪ እያለቀልሽ ነው አሉ። አሁንም ይዤ መጣሁ። 2 አመት ቤይሩት ደግሞ ቆይቼ አለ ወረቀቱም የቤይሩትም ለብቻ ነው የመጣሁት ፓስፖርት። ስመጣ ምንም ነገር አጣሁ፣ የለም። ትናንትም እንደዚህ መንገድ ላይ በቃ ሲያዩኝ ሰፈር ውስጥ ይመቱኛል፣ ያበሳቁሉኛል። በቃ ለሶስት ሆኖ ነው የደበደቡኝም። ቤተሰብ ሁሉ ተነስቶ ነው የመታኝ። ክዳኛለች ልጄ እንኳን ሰላም አትለኝ። ያው የእናትነት ስሜት ይሰማል፣ ሳያት ደስ ይለኛል። ግን በታምር በታምር ድንጋይ አነሳችብኝ ልመታኝ።
መንገድ ላይ ስትገናኙ? ከዛ ምን አረግሽ? አስክሬን ሰጡሽ፣ ቀበራችሁ ወይስ ምን ሆነ?
አስክሬን ምንም ማረግበት የለም። ጎዳና ላይ ነኝ። ምን አረገዋለሁ? በቃ መንገድ ላይ ነኝ። ይዤ ያጣው ሰው ነኝ። አግኝቼ ያጣው ሰው ነኝ። በቃ አያምርም። እግዚአብሔር ይፈትናል ሰውን። ለመልካም ነው ሲፈትን፣ ለመልካም ነው። ነገር ሌላ ታሪክ ሊለወጥ ይችላል። አላቅም። እኔንም ለፈተና ይሆናል እንደዚህ ቢያደርግ። 10 ጊዜ ሽማግሌ ልክ ያለው 10 ጊዜ።
እነሱ አይፈልጉም?
አይፈልጉም። 10 ጊዜ እግሯ ላይ ሁሉ ወድቋል።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን በሰላም ጠበቃችሁ።
ስለመጣሽ በጣም አድርገን ነው የምናመሰግነው። ያው ከአንቺ ጋር ተያይዞ ከዚህ ቀደም ያው እዚሁ ስራ ላይ የምታውቂኝ ሰው የአንቺን ጉዳይ ነግራኝ ነውና ምንድን ነው የገጠመሽ? ምንድን ነው የሆንሽው? ፊትሽ ደግሞ አዲስ አይደለም፣ አውቅሻለሁ ብዬሻለሁ። የት ነው የማውቅሽ?
ኢቢኤሶች መጥተው ቀርጽ
ኢቢኤስ ላይ አንድ ሰውዬ ተቸገርኩኝ ብር ስጭኝ ሲልሽ ነው ያየሁት አይደለ? የሆነ ግንብ ስር ምናምን ምን ወይ ድንች እየጠበ
ትክክል። ሳምቡሳ ችፕስ እየሰራ።
ችፕስ እየሰራሽ። አይሽ መልካም ስራ መልካም ነው፣ እንደዚህ ያሳውቃል። መልካም ምንድን ነው የሆነው? ምንድን ነው የገጠመሽ?
እኔ እናቴ ከፈጠረችን ጀምሮ እናቴን አላቃትም።
ማለት?
እናቴ እንደወለደችን የኔ ታናሽ ነበረች፣ ሞታለች፣ በህይወት የለችም።
እናትሽ?
እህቴም ታናሼ ነበረች። የኔ ታላላቆችም አሉ እና ታናሼ የሞተችው እንደዚህ በረሃብ ነው፣ በረሃብ ነው። አንጀቷ ታጥፎ ነው የሞተችው። ቤት አለን፣ የአያታችን ቤት ነው።
እሺ።
ታናሽ እህቴ ሞታ እኔንም ልታስቀምጠኝ አልቻለች።
ማነች እሷ?
እህቴ ናት።
ታላቅሽ?
ታላቅ እህቴ ናት።
ታላቅሽ?
አዎ።
የት አካባቢ ነው ያላችሁት?
24 24 ቀበሌ።
24 ቀበሌ። ውልደት እድገታችሁ እዛ ነው?
እዛ ነው የተወለድነው። አራት አምስት ነን።
እሺ።
ከአንድ እናት የተወለድነው። በአባት እንለያያለን።
እሺ።
እና ላስቀምጥ አለችኝ። እሷ አንጀቷ ታጥፎ እህቴ ታናሽ እህቴ ከሞተች በኋላ እኔ ልታስቀምጠኝ አልቻለችም። ጎዳና ወጣውኝ ስታማረኝ ጎዳና ላይ ወጣውኝ። ቢዝነስ ሁሉም መስራት ጀመርኩኝ ራሴን ለማሸነፍ ወጣውኝ። ከዛ በኋላ ነፍስ እየዘራው ልጅ ሆኜ ነው ያስወጣችኝ። ነፍስ እየዘራው እያደግኩ ስመጣ ሰውም እንደዚህ ሲጫናት መታ አነሳችኝ። አንድ ልጅ ወለድኩኝ።
ጎዳና ላይ ያለሽ?
አዎ።
ቆይ እናትና አባቶችሽ የሉም እንዴ?
አባቴም በህይወት ሞቷል። የለም የለም።
እናትሽስ?
ሞታለች።
ስንት አመት እያላችሁ?
እኔ ቢሆን 5 አመት ሆናለሁ አስታውሳለሁ።
ስንት ናችሁ ቤት ውስጥ አጠቃላይ?
አምስት ነን። ከአንድ እናት የተወለድን ነው ሁላችንም።
እሺ።
በአባት እንለያያለን። እኔና ታናሽ የሞተችው እህቴ አንድ ነን። አባታችን አንድ ነው። ሌሎቹ በአባት እንለያያለን።
እሺ።
ከሌሎቹ ጋር ከኔ በላይም አንድ ወንድም አለኝ። በአባት ከእሱ ጋርም ትለያያለች። እሷና ሌላ የእሷ ታላቅ አለ። በአባት ይገናኛሉ። እነሱ ናቸው እንደዚህ መድሎ የሚያደርጉብኝ እና ጎዳና ህይወት ላይ ወጣውኝ።
ስንት አመትሽ ላይ ወጣሽ ጎዳና?
12ም።
እውነትሽን ነው?
በቃ ልጅ ነበርኩ። አዎ ገና ልጅ ነበርኩ። ወጣውኝ ጎዳና ላይ ቦርኮ ሆኜ መኖር ጀመርኩ። ከዛ ያው በልጅነቴ ልጅ ያዝኩኝ፣ አንድ ልጅ።
በስንት ዓመትሽ ወለድሽ?
17 እንደዛ ይሆነኛል።
እዛው ጎዳና እያለሽ?
አዎ፣ ሞተብኝ እሱ ልጅ ሞተ። እዛው መኖር ጀመርኩ፣ ቢዝነስ እየሰራሁ።
ይቅርታ ቆይ፣ በወለድሽው በስንተኛ ጊዜ ነው ልጅሽ የሞተው?
አልቆየም፣ ሳምንት አልቆየም።
ምንድን ነው ብርድ እንደዚህ ምናምን?
ብርድ አዎ፣ ውጪ ላይ ነኝ ያለሁት። ሾላ ሚካኤል አካባቢ ነበርኩ።
የምታድሪው?
ሾላ ሚካኤል ነበርኩ። ያው የሰፈርም ሰው እያገኝ ያልፋል፣ የሚረዳውም ይረዳኛል። ሞተብኝ ልጄ። ተመለስኩኝ፣ ቢዝነስ መስራት ጀመርኩኝ። ያው የሰፈርም ሰው የሚያዝነውም እያዘነ እንትን የሚቆጣውም እየተቆጣኝ ያው ቻልኩት፣ ኖርኩኝ። የኖርኩ ነፍስ እየዘራሁ ስሄድ ሌላ ልጅ ወለድኩኝ፣ አንድ ወንድ ይዤ ማለት ነው። ከዛ አያቷ ቤት እሷ ጋር እየኖርኩኝ process ተጀመረልኝ፣ ጀመረችልኝ በግድ ቀርባኝ ማለት ነው። Process ልጀምርልሽ፣ ልጅሽን ላሳድግልሽ ብላ፣ ከዛ ህይወት ነይ አሁን ነፍስ ዘርተሻል ብላ ማለት ነው።
እህትሽ ራሷ?
አዎ። ለምን ልትጠቀምብኝ ነው። አሁንም ይህችን አሁን ልጄ እሷ ጋር ነው ያለችው፣ 14 አመቷ ነው። እሷን ከአያቶቿ ጋር process ጀመረችልኝ። እንደጀመረችልኝ ያው ቶሎ መጣልኝ process ኤ። ወደ ውጭ ሄድኩኝ። ልጄን ወሰደች ከአያት ጋር። እኔ ሳልሄድ በፊት፣ እኔ ከሄድኩ በኋላ ነው ልጄን ወሰደቻት። ለምን ሂሳቡ ሁሉ ወደ ማን እንዲሆን ነው የፈለገች፣ ወደ እሷ እንዲገባ፣ ልጅሽን እያስተማርኩ ነው እያለች እያሳደግኩ ነው። ከአያቶቿ ጋር ነጥላ ይኸው ጸብ ነን አሁን ወሰደች፣ እያሳደገች ብር ላኪ፣ እንደዚህ ኑሮ እንደዚህ ተወደደ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩ፣ ልጅሽ ልትሞት ነው፣ ልጅሽ እንደዚህ እያለሽ የሰው ሀገር ነው ሰቀቀን ይዛል። የሰራሁበትን ምንም አልያዝኩም። እልካለሁ፣ በእንትን ነው የምልከው፣ ምንድን ነው የሚባለው? ባንክ ነው። አዎ።
በሐዋላ።
ሌላ አለ፣ እንደ ሐዋላ ነው። በሱ ነው የምልከው። ስልክ እየተቀበለችኝ፣ እሷ ግን አይደለችም ልጄ ምንም አልሆነችም። ኑሮም ከሌላ ሰው ሰማ ሰላም ነው እዚህ ጤፍን በቃ ችግር ነው የምታወራብኝ እዛ። ለካ እኔን እየተጠቀመች ነው። እኔም አላስቀምጥም፣ ልካለሁ። ልክ ወሬ ሲደርስ እንደዚህ ትደውላለች፣ እልክላታለሁ። ከዛ የሆነ ሰዓት ላይ በቃ ቤት እንገዛልሻለን እና ብርሽን ላኪ አሉ። ፓስፖርቴም አለ፣ ማስረጆችም አሉ። 5 አመት ሳውዲ አረቢያ ተቀምጫለሁ። ኮንዶሚኒየም እንገዛልሻለን አሉኝ። ባሏም አለ አብሮ። ላኩኝ ብሬን። ኮንዶሚኒየም አይደለም ምንም አላየሁም። ስመጣ ብሬ እንዳለ እነሱ ጋር ነው። ኮንዶሚኒየም አለኝ ብዬ ስጠይቅ እኛ ኮንዶሚኒየም ምንም የምናውቀው የለም፣ እንደውም ውጪ ነው ያሉ።
ገዝተንልሻል አሉሽ ኮንዶሚኒየም?
አዎ፣ እኛ ገዝተ ባለ አንድ መኝታ፣ እንደውም ወንድምሽ እንዳይሰማ፣ የኔ ታላቅ አለ፣ ብሩን እንደላክሽ እሱ እንዳይሰማ፣ እሱ ከሰማ ከኛ ጋር ጦርነት ይከፍታል አሉ። እንዳይሰማ እና እኛ እንገዛልሻለን አሉ። አምጥቼ ሰጠው ብሬ ላኩኝ። በ Western Union እንደዚህ አይነት ባንክ አለ።
በ Western Union፣ እሺ።
ላኩኝ። በጣም ብዙ ብር ነው በጣም በዛ ሰዓት ላኩኝ። ኮንዶሚኒየም ተገዝቷል። ማስረጃ የለኝም። ያው ገዝተናል አሉኝ።
ግን ገዝተዋል?
እጄ ላይ ማስረጃ ግን ምንም ነገር እኔ ጋር የለም። ወሰዱት። ምንም አላልኩም እሱን።
እሺ።
ማስረጃ የለኝም። ማሽን በእጄም ብሮች ይዤ መጥቻለሁ። ስልኮች፣ ንብረቶች፣ ወርቆች ይዤ መጥቻለሁ። በቃ ተስፋ አድርጌያለሁ ነው መጣሁኝ። ስመጣ ምንም የለንም፣ ደሃ ነን፣ በጣም ደሃ ነን። ማንም የለንም። እኔ ነኝ በቃ ሰው እንድንሆን ያረኩት እኔ ነኝ መነሻዋ። ሶፋ ምንም በቃ ቴሌቪዥንም ምንም ደሃ ነን። ምን በላው የምንል ሰው የለም። ምንም ነገር የለንም። ማሽንም የልብስ ማሽን ገዛው፣ laundry፣ ሶፋም፣ የቤት እቃ ሁሉን ነገር ተቀየረ። ህይወት ቀየርኩኝ። ከቀየርኩ በኋላ ባዶ ስሆን አባረረች። ምንም አልጠየቅኩም። ተመልሼ አረብ ሀገር ሄድኩኝ። በሰላም እያዋሩኝ አሁንም ብር ላኪ እያለቀልሽ ነው አሉ። አሁንም ይዤ መጣሁ። 2 አመት ቤይሩት ደግሞ ቆይቼ አለ ወረቀቱም የቤይሩትም ለብቻ ነው የመጣው ፓስፖርት።
ስመጣ ምንም ነገር አጣሁ፣ የለም።
ያልገባኝ ነገር ማለት ነው፣ ተመልሰሽ የት ነው? እዛው ሳውዲ ነው የሄድሽው?
ቤይሩት።
ቤይሩት። እያለቀልሽ ነው የሚሉሽ ምኑን ነው?
የእህቴ ባል ነው።
ምኑን ነው እያለቀ?
ኮንዶሚኒየሙ።
ገዝተናል ብለውሻል መጀመሪያ?
ራሱ ነው ያለኝ። አዎ።
እኮ ከዛ ምንድን ነው እያለቀ ነው የሚልሽ? ድጋሚ?
ቀለም እየተቀባ ነው።
ኦ፣ እድሳት።
እድሳት። አዎ፣ ቀለም እየተቀባ ነው በስነ ስርዓት ብሎኛል።
እንዴ፣ አንቺ ስትመጪ ቤቴ የት ነው ያለው? ሌዋ አታያቸውም እንዴ?
ብየዋለሁ። ቆይ ጠብቂ፣ ለአንቺ ባለ አንድ መኝታ አለ፣ የኔ ባለ ሁለት አለ እና ተረጋጊ ጠብቂ እያለ ያዘኝ። እንደገና የሆነ ሰዓት ላይ በዛች በልጄ በሴቷ ልጅ ያዘኝ። እሷን ላስተምርልሽ፣ እሷን ላስተምርልሽ፣ አትጠይቂኝ ይህን ነገር አለኝ። ምንም አላልኩም። በቃ ልጄ እየኖረች ነው፣ ብር የለኝም በዚህ ሰዓት፣ ባዶ ጎዳና ላይ ነው አውጥቶ ይጣሉ። ከወጣው በኋላ አሁንም ብጠይቅ ምንም እሺ ይቅር አልኩ። የእናቴን ቤት፣ ይሄ ክራይ ቤት ነው፣ የአያታችን ቤት ነው፣ የእናታችንም ሳይሆን አያታችን መሀን ናት፣ አትወልድም። የአያታችን ቤት ነው። ተሳስበን እንኑር፣ አንድ ክፍል ስጡኝ። የ24 ወጣቶች እንደውም በቆርቆሮ ክፍል እንኳን ካልሰጠሽ በቆርቆሮ እንስራላት ሁሉ ብለዋታል። በቃ አይኗን ማየት አልፈልግም፣ እንድትመጣም እንድትገባም አልፈልግም። 10 ጊዜ ነው ሽማግሌም የተላከው የገባው እዛ። በታምር በታምር በቃ እንዳያት ስታየኝ ያማታል። በቃ ማየት አልፈልግም እሷን፣ እህት አይደለችም ብላ ነው የካደችኝ። እና ጎዳና ላይ ነው የወደቅኩት። የዚህም አባት የለም፣ በቃ ጥሎኝ ሄዷል። በቃ ያለሁት በሰው በመዋጮ ነው የምኖረውም፣ መንገድ ላይ ነው ያለሁት። በቃ ያው እንዲረዱኝ ነው የምፈልገው። አሁንም ትናንትም እንደዚህ መንገድ ላይ በቃ ሲያዩኝ ሰፈር ውስጥ ይመቱኛል፣ ያበሳቁሉኛል። በቃ ለሶስት ሆኖ ነው የደበደቡኝም። ቤተሰብ ሁሉ ተነስቶ ነው የመታኝም። አንድ ክፍል ስጭኝ፣ ሳምቡሳም ችፕስም ሰርቼ ልኑር ነው ያልኳት። እኔ እህቴ አይደለሽም አላቅሽም ነው ያለች፣ አላኖርሽም ነው ያለች።
እንዴ ቆይ፣ አሁን መጀመሪያ ብር ምን ያህል ላክሽላቸው?
በዛ ሰዓት ቀጥታ ነው የተሰጠኝን ምልካው፣ በተሰጠኝ ሂሳብ ነው ምልካው።
ሳታስቀሪ ትልኪያለሽ?
እንዳለ ለነሱ ነው። በቃ ጭንቀቴ እኔ ነኝ። በቃ ደሃ ደሃ ሽሮ እንኳን የለንም፣ ደሃ ነን። እኔ ነኝ ምልካው። በቃ በእኛ በእኔ ነው የተነሱት ሁሉም። ልጆቿ ተምረዋል፣ ኮሌጅ ደርሰዋል። ልጆቿን አስተምሬያለሁ። ሁለት ልጆች አሉ። ዩኒቨርሲቲ ዩኒቲ ነው የሚማረው ወንድየው። ሴቷም ተምራለች፣ ተመርቃለች። አሁን ሊመረቁ ነው። ሁለቱም ተምረዋል። በቃ።
ስለዚህ አሁን ኮንዶሚኒየሙ በቃ ጸጥ ጸጥ፣ በቃ ተጠይቀሽም የለም።
በቃ ዝም አልኩ። ግን ጎዳና እንትን ላይ ነው ያለው፣ ሽንት ቤት ላይ አይታለች። እርጅኝ፣ አንድ ክፍል ስጭኝ ስላት እያከራየች ነው የምትጠቀመው። እሷ ብዙ ቤት አለ፣ እያከራየች ነው የምትጠቀመው። በታምር በታምር አንቺን ከማይ ከማስገባ ልሙት፣ እሺ ከጠላሽኝ በር እንኳን ላውጣ አልኳት። በጀርባ ላውጣ በማይታይ ቦታ፣ ሽንት ቤትም ከጎረቤት ይጠቀማሉ፣ ውሃም እንደዛ አልኳት። እንዳይሽ አልፈልግም። ጭራሽ ሰፈር ውስጥ ስመጣ እንድታይኝ ያማታል። በቃ ያው ደብድበውኛል ሁሉ።
ቆይ፣ ልጅ ከሆናችሁ ሁለታችሁም ከእሷ ጋር በእናትም በአባትም ነው የምትገናኘው?
በእናት።
በእናት ነው የምትገናኘው። ዞሮ ዞሮ ቤቱ ላይ እንትን አለሽ፣ አንቺም ድርሻ አለሽ አይደለ?
በደንብ አዎ።
ታዲያ ምንድን ነው ይህንን ጉዳይ በህግ አግባብ መጨረስ አይቻልም ወይ?
ክራይ ቤቶች ሁሉ ሄጃለሁ።
እሺ።
በቃ እሷ እኔን በዛ ሰዓት ልጅ ነበርኩኝ።
እሺ።
ውል ላይ አላካተተችኝም፣ አልተካተትኩም። ውል ላይ 18 ዓመት እስከሚደርስ ይባላል። በዛ እኔን ጭራሽ አልከተተችኝም። እኔን አልከተተችኝም፣ ውል ውስጥ አልከተተችኝም። በሰላማዊ ሰዓት ያኔ ለምን ውል ውስጥ አታስገብኝም ስላት አንቺ ማንሽ ጭራሽ ሰርበኛለች ሁሉ፣ እንደማታውቀኝ ነው የምትሆነው። እና አሁን መንገድ ላይ ነው ያለሁት፣ እርዱኝ እያልኩ ነው። ልጅ ይዣለሁ፣ አባቱም የለም።
ምንድን ነው የሆነው? የእሱ አባት ለምን የለም? የዚህ ትንሹ አባት?
የለም። በዚያ አጋጣሚ ቤትም ስለሌለኝ ያው ምንም የለኝም፣ እኔ ባዶ ነኝ። በቃ ጥሎኝ ሄዷል። እሱም ልጁን ይዤ ነው ቁጭ ያልኩት። መንገድ ላይ ነኝ፣ እየረዱኝ ያሉት የ24 ሰፈሮች ወጣቶች እነሱ ናቸው የቤት ኪራይ ምንም ጎዳና ሽንት ቤት ላይ ነው ያለሁት። ቤቴ እንኳን መታችሁ ማየት ትችላላችሁ።
አስወጥታሽ ማለት ነው?
አዎ፣ ሽንት ቤት ላይ ነው ያለሁት።
እዛው ግቢ?
ሌላ ቦታ ተከራይተው የ24 ወጣቶች ሽንት ቤት ወንዙ ላይ ማለት ነው ያለሁት። ልጅ ይዣለሁ። ምበላው እንኳን የለኝም። ምበላው አሁን ራሱ በሰው ነው የመጣሁት።
በቀደም ኢቢኤስ ላይ ምንድን ነው ስትሸጭ ያየ ነው? ሳምቡሳ ነው? ማን ነው? ሳምቡሳ ነው?
አዎ፣ ሆድ ብሶኝ ነው። በሱ ሰዓት እንኳን እንዴት ነሽ የሆነ አልቅሻለሁ። ማለት ደግነት ላንቺ ምንድን ነው ሲለኝ የተሰማኝ ስሜት አለ ውስጤ። እሱ ነው ያስለቀሰኝ። ማለት እኔ ሰጪ ነኝ፣ ለራሴ ኖርኩት የለም፣ ምንም አልሆንኩም፣ ለራሴ አልኖርኩም።
እኮ አሁን እሱን ስራ አቁመሸዋል?
አዎ፣ መብራትም ከፍዬ የለም፣ ዘይትም ብዙ ሁሉንም ነገር ያው ገቢ ማድረግ ያስፈልጋል። ዘይትም ያስፈልጋል። ሁሉም ነገር ያለ ወጪ አይገኝም። መብራትም ከፍላለሁ። ያው ያቆምኩት ወር ሆኖኛል ካቆምኩኝ። ያው በዚህ የተነሳ ነው እጄ ላይ የለም፣ ምበላው እንኳን የለኝም። እና ክርስቲያንም ሙስሊሙም ሁሉም እንትን እንዲለኝ ነው።
ትልቋ ልጅሽስ?
እሷ ጋር ክዳኛለች።
ልጅሽ የገዛ
ክዳኛለች፣ በደንብ ክዳኛለች።
ማለት እናቴ አይደለሽም አለችሽ?
ክዳኛለች። ትናንት ድንጋይ አንስታብኛለች ሁሉ።
የገዛ ልጅሽ ምንድን ነው የተከሰተው? እስኪ ማታ እሱን ንገሪ።
መንገድ ላይ ነው፣ ሶስት ሆኖ መጥተው ነው።
ማን ማን ነው?
ልጄ፣ እህቴ፣ ልጇ ሆኖ ሶስት ሆኖ ነው መጥተው ድንጋይ ያነሱብኝ።
እንዴት የገዛ ልጅሽ ማለት ምንድን ነው ያላችሁ ግንኙነት ከልጅሽ ጋር እንዴት ነው?
ልጄን ጉልበቷን ትጠቀምበታለች። አምባሻ ትጋግራለች፣ ትሸጣለች። እህቴ ማለት ነው። አምባሻ ታከፋፍል ነበር። እሷ ናት ልጄ በጭንቅላቷ ይዛ ከ5 ዓመት በቃ እንግዲህ በጭንቅላቷ ይዛ 12 ሰዓት ላይ እያከፋፈለች ምሸጠው የምታስረክብላ እሷ ነበረች። ጉልበቷን ነው የምትጠቀመው። እኔ በቃ እኔ እያሳደግኩልሽ አይደለ ወይ? ለምን ብር ለምን ቤት ትይኛለሽ? እያስተማርኩ አይደለ ወይ? አትጠይቂኝ ነው የሚሉኝ።
እኮ አሁን ማታ ተባብራ አንድ ላይ መታችሽ?
አዎ፣ ፖሊስ ጣቢያ ሁሉ ገብቼ ነበረ።
አድራችሁ ነው የወጣችሁት ሁላችሁ?
ማታ ላይ አዎ። እሱንም እኛን ብቻ አስፈርመው፣ እኔን አስፈርመው እነሱን አላስፈረሙም። እኔ ነኝ እንግዲህ የተጠቃሁት ከነ ልጄን ይዤ ነው ድንጋይ አንስቶ ሊጭንብኝ የነበረው ባሏ። ልጇም እንደዛ ማንም የላትም ብቸኛ ናት በማለት።
እሺ፣ የእሷ የትልቋስ ልጅ አባት የለም?
አለ፣ ሌላ አግብቷል መሰለኝ። ያው ማለት በልጅነቷ ስላመጣቻት እንትን አይሉም፣ እሷ ጋርም አይመጡም፣ ጸብ ናቸው። ያው በእሷ የተነሳ ጎርታቸዋለች ማለት እዛ እንድትሄድም አፈቅድላትም ነበረ።
አባቷ ጋር እንድትሄድ?
አዎ፣ አፈቅድላትም ነበር። ክዳኛለች። ልጄ እንኳን ሰላም አትለኝ። ያው የእናትነት ስሜት ይሰማል፣ ሳያት ደስ ይለኛል። ግን በታምር በታምር ድንጋይ አነሳችብኝ ልመታኝ።
መንገድ ላይ ስትገናኙ?
እና ያው ልጆቿም የእህቴ ልጆች ዩኒቨርሲቲ በእኔ ብር ነው የተማሩት። በቃ ሁሉ ነገር በእኔ ነው ቤቱ የተቀየረው ሁሉ ነገር ማንም ይመሰክራል። ይሄ የ24 ወጣቶች ማንም ይመሰክርልኛል። ማንም አዛውንቱም ትልቁም ያውቃል፣ ያውቃል ያለሁበትንም አሁንም ያውቃል። በቃ ማን ሰው የላትምና እነሱ በጉልበትና በብር ነው የሚሄዱብኝ። እኔም ያለ መድኃኔዓለምና ከዛ በታች ደግሞ ያለ ሰፈሬ ልጆች ማንም የለኝም። በቃ አንዱ ቤት ብሄድ አንዱ ቤት እየሄድኩ ነው ምበላው ሁሉ።
የገዛሻቸውስ ንብረቶች ታዲያ?
ምንም የለም፣ ምንም የለም። እሷ ጋር ነው በቃ። ምን እኔንም ጠላችኝ፣ ንብረቱን ሳይሆን እኔን አባረረችኝ፣ ገፍትራ ነው ያባረረችኝ።
አዎ የምልሽ በዚህ መጠን ለምሳሌ ዝም ብሎ እንደው እንደ ሰው እንኳን እናስብ ብንል ከተባረርሽ በቃ ይሄን ንብረቴን ስጡኝ፣ at least እነሱን እንኳ ሽጬ ስራ ሰራለሁ እኖራለሁ
ትክክል። እንደዚህ ስንጣላ ማሽንሽን ውሰጂ፣ ማሽንሽን ውሰጂ ትላለች። እሺ ይላለሁ። ማሽን ስጭኝ እሺ እሺ ብዬ ስሄድ በታምር አትሰጠኝም። በር ነው የምዘጋብኝ። ቢሆን ሸጭ እንኳን ልኑር። እሱ ይቅር፣ ኤሌክትሪክ አሁን ችፕስ እየሰራው ነበረ። ኤሌክትሪክ አለኝ እዛ ቤት፣ ስጭኝ፣ ኤሌክትሪክን ስጭኝ ልስራበት።
ኤሌክትሪክ ማለት ችፕስ መስሪያው?
አዎ፣ ኤሌክትሪክ አለ እዛ የተቀመጠ። በጣም አዎ፣ ተለክቶ 20 ሜትር የተቀመጠ አለ።
ችፕስ መስሪያ ነው። ገመድ ነው።
አዎ፣ ገመዱ። እሱን ስጭኝ። በሰው አስጠየቅኩኝ፣ በጎረቤቶች አስጠየቅኩ ልስራበት። ልጄን ቢሆን ለወተትም ይጠቅመዋል። ወተት እንኳን ለልጄ ሰው ነው የሚከራይለት። ልጠቀም ስጭኝ። በታምር ነው ያለችው። በቃ አልሰጥም፣ ምንም ነገር አልሰጥም ነው ያለችው።
ስለዚህ አሁን ያለሽበት ቤት ኪራይ ነው?
ክራይ ነው። ሽንት ቤት ላይ ነኝ። እሱም አዎ እዛው ሰፈር ነው፣ ክራይ ነው። ያው ከተወለድኩበት ካደግኩበት ሰፈር ራቂ ነው። እነሱ ራቂ በቃ እንድርቅ ነው የሚፈልጉ። የት ልሂድ? የት ልግባ?
ጎዳና ስንት ዓመት ኖርሽ?
ብዙ አመት ኖሬያለሁ ኖሬያለሁ። ጎዳና ላይ አብዮት ትምህርት ቤት ጋር ኖሬያለሁ።
እስቲ እንዴት ነው የሚገለጸው የጎዳና ህይወት፣ የጎዳና life? የመጀመሪያ ልጅሽን እዛ ላይ ጎዳና ላይ ነው የወለድሽው?
አዎ፣ በጣም ሱሰኛ ነበርኩ። አጨስ ነበር፣ እቅም ነበር፣ ጠጣ ነበረ። በቃ እዛ ህይወት ውስጥ በቃ መጥፎ ህይወት፣ ስቃይ ያለው ህይወት ነው የኖርኩት። ብርድ አለ፣ ብዙ ፈተና አይቻለሁ። ታምሜ ሁሉ ነበር በብርድ ምክንያት። መሄድበት የለኝም። ማንም አያስጠጋህም። ቢያዩም አይቶ ወይ የሆነ ነገር አድርገውልህ ነው የሚሄዱት። ማንም እንትን የሚልክ የለም።
ክረምት ሲመጣ የት ነበር የምታድሩት?
እዛው ፌስታል ውስጥ ፌስታል ለብሰን አብዮት ትምህርት ቤት ጋር ነው ፌስታል ለብሰን ሰፈር ውስጥ ነው። ያው ከሰፈርም አራኩም እዛ ውስጥ ነኝ። በቃ ሰው እንዲረዳኝ ነው የምፈልገው።
የመጀመሪያ ልጅሽን እዛ ጎዳና ላይ ነው የወለድሽው?
አዎ፣ ጎዳና ላይ።
ጤና ጣቢያ ሄድሽ?
ጤና ጣቢያ ይዞኝ ሄዱ። የለም፣ ይዤ ከመጣሁ በኋላ የለም፣ ሞቷል። ጎዳና ላይ ነው የወለድኩት። ምጤ ሲመጣ ጤና ጣቢያ ይዞኝ ሄዱ። ጤና ጣቢያ ገባው፣ ጤነኛ ነበረ። ያው መልሼ ጎዳና ላይ ወጣ። ብርድ መታው፣ በቃ ታመመብኝ። ከዛ ወደ ዘውዲቱ ሁሉ ተልክ ያለው ዘውዲቱ ሆስፒታል። ከዛ እዛ ነው በቃ የሞተብኝ፣ እዛ ነው ዘውዲቱ ሆስፒታል ውስጥ የሞተው።
ከዛ ምን አረግሽ? አስክሬን ሰጡሽ፣ ቀበራችሁ ወይስ ምን ሆነ?
አስክሬን ምንም ማረግበት የለም፣ ጎዳና ላይ ነኝ። ምን አረገዋለሁ? ምንም አላረገውም አልኩት። ዶክተር እንደውም አስታውሰዋለሁ አለ ምን አረገዋለሁ አልኩት። በቃ እዛ በቃ ፍሪጅ ውስጥም ከተቱት። በቃ እኔም ጠፋው ጠፋው።
ዝም ብለሽ ወጣሽ?
አዎ፣ መልሼ ሌላ ህይወት ውስጥ ገባ።
ሌላ ስራ ጀመርሽ?
እዛው ህይወት ውስጥ ቢዝነስ ውስጥ።
እውነትሽን ነው?
አዎ። የሰፈር ሰዎች ሲያዩኝ እንደውም የሚቆጡኝ ሁሉ አሉ። ግን ተቆጥቶኝ የት ያደርጉኛል? የት ይከቱኛል? በቃ ከተፈጠርኩ እስካሁን ስቃይ ውስጥ ነው ያለሁት። በቃ በዛ ህይወት ውስጥ ሲያዩኝ ይቆጡኛል። በጣም ብዙ ሰዎች ተቆጥቶኝ፣ ግን መውደቂያ የለኝም። የት ልውደቅ? መውደቂያ የለኝም።
ከዛ እንዴት ወጣሽ አሁን ከዛም ስራ?
የእሷ የአርሴማን አባት ተገናኘ፣ እንደዚህ በአጋጣሚ ተገናኘን። አረገዝኩኝ። በመሀል ጓደኛዬ ቤት እየኖርኩ ነው።
ከሱ ማለት ነው።
አዎ አረገዝኩኝ። እንዳረገዝኩኝ እዛው ጓደኛዬ ቤት እየኖርኩኝ ይዞኝ ሄደ እናቱ ቤት። እናቱ ቤት ገባው። 2 ቀን እንደዚህ ምጤ መጣ። ሆስፒታል ጤና ጣቢያ ሄድኩኝ። ወልጄ በሰላም ገባሁ። እዛው አማቴ ጋር ማለት ነው። አማቴ ጋር ከገባሁ በኋላ መምጣት መጠየቅ ጀመረች፣ መመላለስ ጀመረች። በቃ አሁን ልጅ አላት ልጠቀም ነገር ነው፣ እሷ ልጠቀም ነገር ነው። በቃ አንድ አሁን እንደተጠቀመችው ልጄን እንያዝልሽ፣ እኛ እናሳድግልሽ፣ አንቺ ሂጂ አለች። በቃ እኔም ያው እድገትን ትመኛለህ መቼም የሰው ልጅ ነህ። ሄድኩኝ።
3 አመት ቆየው። ልክ እንደሄድኩኝ ልጄን አልወሰደቻትም፣ እዛ ነበረች። ከሄድኩ በኋላ ነው የወሰደቻት ልጄን።
ወደ ሳውዲ ከሄድሽ በኋላ?
ከሄድኩ በኋላ ወሰደቻት። ተጣልተው በጸብ ነው፣ በፍቅር እንኳን አልወሰደቻትም።
ከአባቷ ቤተሰብ?
አዎ፣ በጸብ ነው የወሰደቻት። በጸብ ወሰደቻት። እኔን እዛ ብር ላኪ፣ ብር እንደዚህ፣ ብር ላኪ፣ በቃ ማስጨነቅ ጀመረች። ምንም ምንም ለራሴ ምንም ነገር አላስቀረውም።
ስለዚህ አሁን ያ ቴሌቪዥን ላይ ሳምቡሳ ስትሰሪ ያየነውንም እየሰራሽ አይደለም?
ያለ በቃ የመብራት ያስፈልጋል፣ የዘይት ያስፈልጋል፣ ድንች ሳምቡሳም ተረክቤ ነው፣ ብር ያስፈልጋል።
ምን ያህል ብሩን ነው የሚሆነው ካፒታል እሱን ለመስራት?
ይሄዳል። ዘይት ተወዷል በአሁኑ ሰዓት።
ምን ያህል ይሆናል?
ዘይት 5 ሊትር እንኳን በፊት 700ም 8ም እገዛ ነበር።
አዎ፣ አይ እንደው አጠቃላይ ዝም ብለሽ ስታሰቢው የድንችሽን ችሎ
የሳምቡሳ ምን 1000ም ከነ መብራቱ 1500ም 2000ም ይሆናል መብራትም ስላለ። ከዛ በቃ እሱን ይዤ ነበር እንደው የምተዳደረው። አሁን በቃ ለልጄም ለራሴም አላንስም፣ በሱም አቆምኩም። በቃ ምንም የለኝም።
እንጂ አሁን እሱን ብታገኝ ትሰሪያለሽ?
ኧረ እሰራለሁ፣ እሰራለሁ።
መጥበሻው አለሽ?
አለ፣ አስቀምጫለሁ። እና በዚህ አጋጣሚ በጸሎትም በሀሳብም በገንዘብም ክርስቲያንም ሙስሊምም እንዲረዳኝ፣ ኤርትራም አማራም ኢትዮጵያ ሁሉ እንዲረዳኝ ነው የምፈልገው። በቃ መንገድ ላይ ነኝ፣ ይዤ ያጣው ሰው ነኝ፣ አግኝቼ ያጣው ሰው ነኝ። በቃ።
አጠቃላይ ስንት ጊዜ ነው የቆየሽው አረብ ሀገር?
7 ዓመት። ማስረጃም አለኝ፣ ፓስፖርት አለኝ። የሳውዲ 5 ዓመት፣ ቤሩት 2 ዓመት
የሰራሽበት።
የገዛ ልጇ እንኳን ያሽሟጠጥብኝ ነበረ። ሱፐር ማርኬት ውስጥ እንደዚህ ተቀጥሬ የሆነ ሳሰራ ነበረ። አንቺ እኮ እንደዚህ አይነት ሱፐር ማርኬት መክፈት የምችይ ሰው ነበርሽ። እያለ አይምሮዬን ይነካኝ ነበረ።
It's okay፣ አይዞሽ። አሁን አንቺ ለምሳሌ እንዳልሽው 2ም 3,000 ብር ምናምንም ብታገኝ ይችልልሻል። ያችኛዋን ነገር ያሰራሻል።
እሰራለሁ፣ አዎ እሰራለሁ። በቃ ኢቢኤሶች መጥተው ከቀረጹኝ በኋላ የለውም፣ በቃ የለውም። ከዛ በኋላ የለውም።
ለምን?
በቃ ምንም እጄ ላይ የቤት ኪራይም አለ። እንደውም በመሀል ሰዎች ሁሉ ይረዱኛል፣ ይረዱኛል። እግዚአብሔር ይስጣቸው። የ24 ወጣቶች እግዚአብሔር ይስጣቸው።
ኢቢኤስ ምንድን ነበር የጠየቀሽ መጣና? እሱን ነገር ንገሪን እስቲ።
እናት መሳፈሪያ ፈልጌ ነበር፣ ብር ካለሻል። ምንም የለኝም። የያዝኩት 5 ብር ነው፣ የለኝም። ከዛ ገና ሳይጨርስ ነው ሁሉ በቃ ተረዳው ሊጠይቀኝ እንደሆነ። ከዛ 5 ብሩን አውጥቼ ሰጠሁት። የለኝም አልሰራውም አልኩትና 5 ብር ሰጠሁት። እርቦኛልም ምሰጭኝ ሳምቡሳ ከሰጠሽኝ ሲለኝ አንስቼ ሰጠሁት። ምንም አላልኩም። ደግነት እንዴት ነው ለአንቺ ሲለኝ በዛ ሰዓት በቃ የመጣልኝ የሀሳብ ነው። ያ ብር አግኝቼ እንዳጣው፣ እንደተበላው፣ እንደተቀማው ያ ነው የተረዳሁት። ውስጤ ተሰማኝ እና እንዴት ነው ለአንቺ ደግነት ሲለኝ ትዝ አለኝና ማልቀስ ጀመርኩኝ። እንደውም ተረጋጊ ምናምን አለኝ። ተረጋጊ እንትን አለኝ፣ አረጋጋኝ። ከዛ ለማንኛውም እኛ ኢቢኤሶች ነን፣ ተሻግሮ መኪና ቆሞ ነበር። ኢቢኤሶች ነን ሲለኝ ደነገጥኩ። ኢቢኤስ መኪና የራሱ አይደለም፣ ሌላ ነጭ normal መኪና ነው። ከዛ ሳቅ ደነገጥኩኝ። በቃ ደንግጬ ያው ማልቀስ ሆነ።
ብር አጣሁኝ ቸገረኝ። አይ ያለሽን ነው። እሺ እማዬ አመሰግናለሁ። በጣም መልካም ሰው ነሽ። ከኢቢኤስ ቴሌቪዥን ነው። እኔ ደግሞ ካለሽ አካፍል ስለሰጠሽ እኔ ደግሞ ይህን እጥፍ አድርጌ እሰጥሻለሁ ማለት ነው። እሺ።
እና እንደውም ብዙ ሰዎች አንቺ ቤት ላይ አይተንሽ ስታለቅሺ ነው፣ ለምንድን ነው የምታለቅሺው ምናምን ሲሉ ነበረ። እና እኔ የራሴ የብሶቴን ነው በቃ እኔ ያለቀስኩበት እላቸዋለሁ።
ስንት ብር ሰጠሽ? ከዛ 1000 ብር?
1000 ብር ሰጠኝ።
1005 ብር ከራስሽ ብር።
እግዚአብሔር ይስጣቸው፣ እሱንም እግዚአብሔር ያክብራቸው።
አዋይ ደግነት ለራስ ነው ምልሽ። ሰው በዛ አይነት አጋጣሚ ይታያል። አንዳንዱ ሳይኖረውም ደግሞ የለኝም ሊል ይችላል። ዞሮ ዞሮ አሁን ትልቁ ነገር አንቺ 7 ዓመት አሳልፈሻል አረብ ሀገር ጎዳና ላይ ኖረሻል። ጎዳና ላይ ስንት ዓመት ኖርሽ?
ጎዳና በጣም ብዙ ዓመት።
ብዙ ዓመት ኖርሽ አይደለም? አዎ። ከዛ ሌላ ቢዝነስ ገባሽ። አሁን ደግሞ እዚህ ጋር ያው ከካሜራ ውስጥ አላስገባ ነውም እንጂ ሌላ ልጅ አለ፣ የ2 ዓመት ልጅ አለሽ።
እየተሰቃየው ነው።
ስለዚህ አሁን መስራት ነው የምትፈልጊው?
መስራት በቃ እኔ መቀየር ነው የምፈልገው።
መልካም እንግዲህ እስቲ እንደዚህ የሚሰራ ሰው ደግሞ እንዳንቺ ደግ የሆነ ሰው እንዲህ ደግነቱን የሚያየንለት በአደባባይ ሰው ልስራ ሲል እናግዘው እናግዛት የሚል ሰው አይጠፋም። እሱንም እንደዛ እናደርጋለን። ግን ለእህቶችሽም እንደዚህ አሁን ከቤት አባረሩ ለምታያቸው እህቶችሽም ለልጅሽም መናገር የምትፈልጊው ነገር ካለ፣ መልእክት ካለሽ ንገሪያቸው።
እኔ ምንም አልልም፣ ምንም አልልም። እግዚአብሔር ይፍረዳቸው። በቃ ምንም አልልም። በአሁን ሰዓት ተደስተው ቢኖሩም መጨረሻቸው አያምርም። በቃ አያምርም መጨረሻቸው፣ ደስተኛ አይሆኑም። በቃ አሁን እነሱ ደስተኛ እንደሆኑ ነው የሚያዩት። አያምርም። እግዚአብሔር ይፈትናል ሰውን፣ ለመልካም ነው ሲፈትን፣ ለመልካም ነው። ነገር ሌላ ታሪክ ሊለወጥ ይችላል፣ አላቅም። እኔንም ለፈተና ይሆናል እንደዚህ ቢያደርግ። እነሱም እንደዚህ ደስተኛ የሚሆኑት ነገ ጠዋት ምን እንደሚያጋጥማቸው አይታወቅም። እና ምክንያት አለው ፈጣሪ። እኔ ምንም አልላቸው። እግዚአብሔር ቸሩ ኃያል ፈጣሪ እጃቸውን ይስጣቸው።
እንደው መስማማት ብትችሉ መታረቅ የምትችሉበት እድል አይኖርም?
10 ጊዜ ሽማግሌ ልክ ያለው 10 አይፈልጉም።
እነሱ አይፈልጉም?
10 ጊዜ እግሯ ላይ ሁሉ ወድቋል። እንደውም ያለ ፕሮግራም አትምጡ እያለች እያባረረቻት 10 ጊዜ እየቀያየርኩ እንደው ከሰው ከሆነ ብዬ 10 ጊዜ፣ እውነት እላለሁ 10 ጊዜ ነው የላኩት።
አይ እንደው ምናልባት እኛም ሽምግልና ብንጠይቃቸው ብትታረቁ ብዬ ነው። እሺ ካሉ አንቺ ፈቃደኛ ነሽ ለመታረቅ?
እኔ አዎ፣ ለቤት ስል መንገድ ላይ ነው ያለሁት፣ ጎዳና ላይ ነው ያለሁት አሁን።
መልካም መልካም። በቃ እነሱንም ለማናገር እንሞክራለን። እንደው ስራም ትስራ እናግዛት የሚል ሰውም ካለ እዚህ ቪዲዮ ላይ አንድ ላይ account ሽን እናስቀምጣለን። አሁን ትልቁ ነገር ልስራ ነው አንቺ እያልሽ የመስራት አቅም አለኝ ነው።
እኔ ልስራ። አለኝ አለኝ፣ ገና ነኝ፣ እሰራለሁ።
ብሩም ደግሞ ብዙ ብር አይደለም።
ትክክል።
ለስራ አሁን ያን ያህል ብር ካገኘሽ ዘይቱንም ሳምቡሳውንም ምስሩንም ድንቹንም ከገዛሽ እና የኤሌክትሪክ ከከፈልሽ ትገዣለሽ አይደለ?
ድንቹንም ሁሉ እሰራለሁ አዎ አዎ። በሀሳብም በጸሎትም አቅሙ ያለውን በአቅሙ እንዲረዳኝ ነው የምፈልገው።
መልካም መልካም። እሺ እኛ እንስራ የሚል ሰው ነው የምናበረታታው። ገብቶሻል? በቃ ልስራ፣ እኔ ሰርቼ ራሴን እችላለሁ የሚል ሰው ከተገኘ እሰየው ነው እንዳንቺ
ትክክል።
እንትን ከማድረግ ማለት ነው። ለማንኛውም የሚሆነውን አብረን እናያለን ወደፊት። ስለመጣሽ በጣም ነው የምናመሰግነው። ሌላ ነገር መናገር የምፈልገው አለ ካላልሽ በስተቀር ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው።
እሺ እኔ የምናገረው የ24 ወጣቶችን ትላልቅ አዛውንቶቹንም እግዚአብሔር ያክብርልኝ። ማንም ሲያየኝ ማንም ዝም ብሎኝ አያልፍም። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጣቸው። ያላቸውን እየረዱኝ ነው። አሁን እያገዙኝ ነው።
እያገዙሽ ነው፣
እግዚአብሔር ይስጣቸው። አይተዋል ልፋቴ ያውቃሉ። ቤት ውስጥ ምን እንደነበርን አሁን የት እንዳለን ያውቃሉ። እግዚአብሔር ያክብራቸው። እግዚአብሔር ጨምሮ ጨማምሮ ይስጣቸው።
አይዞሽ በቃ thank you። እሺ አይዞሽ በርቺ።